ቤታቸው ሰው ያመጣሉ፣ ጓደኛ ምናምን እንደዛ እንደዛ ሲሉ ትዳራቸውን በራሳቸው ጊዜ አጥተዋል ማለት ነው። ለእነዚህ ደግሞ ሁለተኛ ነገር ደግሞ ሰው ማስገባት የለባቸው። ሁለተኛ ነገር ደግሞ ሴት ልጅ ቤቷ ቤቷ ልትል ይገባል፣ ያዝ ልታረግ ይገባል። እርግጥ ስራቸውም ከሰው ጋር እንዲገናኝ ያደርጋቸዋል። ግን ደግሞ በመሀላቸው ሰው በጭራሽ መግባት የለበትም። እና እንግዲህ እንደ ቀልድ ሆና ትዳራቸውን በይፋ እንደተለያዩ ትናንትና ተናግረዋል። እኔ እስከ ዛሬ ማለት ነው የምሬ ነው የምላቸው prank ነበር የሚመስለኝ ማለት ነው። ግን እያቸው ሁኔታቸው እንትና ሩታን በጣም አዝናለች፣ አብርሽን በጣም ነው የተናነቀው፣ አለቀሰ እዚህ ጋር ሲለያዩ ማለት ነው። እና ነገር ግን ደግሞ ሰው እየተዋደደ ይለያል አንዳንዴ እንጂ አብርሽ ግን እውነት ለመናገር በደንብ አልወጣለትም። ሩታ ግን በጣም ነው የጨከነችው እዚህ ጋር ማለት ነው። እንደምትናገረው ከሆነ እርግጥ መጀመሪያም እንዳየናት አብርሽ ረጅም ጊዜ ለምኗታል፣ ረጅም ጊዜ ለምኗታል። እንዳያችሁ ሁሉ ነገር በቪዲዮ ነው ማለት ነው ስናየው የነበረና ሴት ልጅ ደግሞ ከባሏ ጋር በትንሽ ነገር ብትጋጭ ደግሞ ሲጀመር ወንድ ቤት መሄድም የለባትም። ይህን ዳኒን እንግዲህ የተዋወቀችው በዩቱብ ነው እንዳያችሁት፣ አብዛኛው እኛ ስናያቸው ማለት እንግዲህ የግል ጉዳይ እየኖራቸው አላቅም። ሁለተኛ ነገር ደግሞ አብዛኛው ሰው የሚለው ሩታና ዳኒ የድሮ ፍቅረኛሞች ናቸው ምናምን ነገር እየተባለም እንግዲህ እየተወራ ነው። ስለዚህ የድሮ ፍቅረኛሽ ከሆነ አሁን ስትለወጭ ስላየሽ አንቺን ለመጣል ብቻ ነው። ለምንድን ነው ይሄን ነገር ያልነቃሽው? ለምን የእውነት ሩታ በጣም ሞኝ ነሽ፣ ምንም ብልጥ አልሆንሽም። የእውነት ነው የምላችሁ እዚህ ጋር ብልጥ ልትሆኝ ይገባ ነበረ። ስለዚህ እሱ ሆን ብሎ አንቺን ለመጣል ነው። ይህ እንግዲህ እያየሽ ነው፣ አንቺን ለመጣል ነው ይሄ ሁሉ ነገር የተሰራብሽ ማለት ነው። ስለዚህ አንቺ ደግሞ ብልጥ ልትሆኝ ይገባ ነበረ። ሰው ባላት መንገድ ነው እንግዲህ ሩታ ተከትላ አብርሽ እንድትጠለው የቻለችው ማለት ነው። ሁለተኛ ነገር ደግሞ ሁለታቸውም ልጆች ናቸው። በተለይ አብርሽ እውነት ለመናገር በጣም ሕፃን ልጅ ነው፣ በጣም ትንሽ ነው። ከፍቅር ጋር የዛሬ ከ3 ዓመት በፊት ከ4 ዓመት በፊት ሲሰሩ የነበረውን ቪዲዮ ብታዩት በጣም ልጅ ነው ገና ማለት ነው። በጣም ትንሽ ነው፣ ለትዳርም አይሆኑም። እና እንግዲህ የእነሱ መለየታቸው እና በሩታ በኩል ያለው ጉዳይ እንግዲህ እንዳያችሁት ነው። ሁሉን ነገራቸውን እንግዲህ ሚዲያ ላይ ነው ያወጡት። ትዳር ማለት ትልቅ ነገር ነው። እርግጥ እኔ ባለትዳር አይደለሁም። ነገር ግን እኔ እናቴ አባቴ እንዲሁም ከጎረቤት እህቶቼ ወንድሞቼን ሳይ በጣም ይከባበራሉ። በስነ ስርዓት ነው ማውራት የሚፈልጉት። ፊት ለፊት ከኛ መሀል አያወሩም። ቢጣሉም የሆነ ነገር እንኳን ቢሆኑም ራሳቸው ቤታቸውን ችለው ምናምን ነገር ነው የሚያወሩ። ጭራሽ አሁን ላይ ያላችሁት ግን እናንተ ጭራሽ ስትጣሉ ሚዲያ ላይ የምታደርጉትን ነገር ሁሉ ሚዲያ ላይ ነው የምታደርጉት ማለት ነው። ስለዚህ ይሄ እናንተ ስህተት ነው ብዬ አስባለሁ። የራሳችሁን ጉዳይ እንግዲህ ህዝብ እያወቀላችሁ ነው ማለት ነው። ሰው ደግሞ ያየውን የተረዳውን ነው ሀሳባችሁን ሊሰጣችሁ የሚችል። እንግዲህ ሰው እንግዲህ አብዛኛው comment ላይ ምናምን በቃ ብዙ ሰው የሚተችታት ሩታን ነው ማለት ነው። ምክንያቱም እሷ በንዴት ውስጥ ሆና ነው ነገሮችን የምትናገራቸው ምናምን በጣም ተናዳ ተበሳጭታ ምናምን ነው የምትናገረው ማለት ነው። እርግጥ እውነት ለመናገር እኔ ከሩታ ሙሉ ለሙሉ ጥፋት አለባት ብዬ አላስብም። ጥፋቷ የእሷ የመጀመሪያዋ ምንድን ነው? ከአብርሽ ጋር እንደተጣላች ሌላ ቦታ ወንድ ጋር መሄድ አልነበረባትም። ይሄ ነው የሩታ ጥፋት። ሁለተኛ ነገር ደግሞ ብዙ ጊዜ አብርሽ ረጅም ጊዜ በጣም ብዙ ጊዜ ሊያናገራት ችግሯ ምን እንደሆነ ሊያናግራት ፈልጓል እዚህ ጋር ማለት ነው። በጣም ብዙ ጊዜ ሊያናግራት ፈልጎ ነበር። እሷ ግን ጭራሽ አስመትተውም አለችም። ሁለተኛ ነገር ደግሞ ማየትም አልፈለገችም። እኛ አብዛኞቻችን ድራማ ነው የመሰለን፣ ገብታችኋል አይደለም? ግን አሁን ላይ ግን እኔ ውስጣቸውን ሳያቸው ፊታቸው ምናምን ሁኔታቸውን ሳያቸው ነው እንጂ ያመንኩት እስካሁን ድረስ ራሱ እኔ ድራማ ነበር የሚመስለኝ። ራሳቸው prank እየተደረጉ ተመልካቸው prank እያደረጉ ምናምን ነገር ብዬ ነበር ያመንኩት እስካሁን ድረስ ማለት ነው። ገብታችኋል? ረጅም ጊዜ ሊያወራት እንኳን ልታከብረው እንኳን ፈቃደኛ አልሆነችም። እኔ እንጃ ሩታ እዚህ ጋር በጣም አጥፍታለች ምናምን ብዬ አስባለሁ። ሁለታቸውም ጥፋት አለባቸው እንግዲህ እንዳያችሁት ከሆነ ማለት ነው። ገብታችኋል። ስለዚህ ሁለታቸው ብቻ ይህን ሁሉ ጉዳይ እስከ ዛሬ የቆየበት ጉዳይ ምንድነው? ሁለታቸው ተገናኝተው አለማውራታቸው አለመገናኘታቸው፣ ችግራቸውን አለመደማመጣቸው ምናምን ነገር መልካም ነው ብዬ አላስብም ማለት ነው። አንድ ሰው ከተጣላ ባልና ሚስት ሲጀምር እንኳን ይሄን ያክል ጊዜ አንድ ቀን ራሱ ተኮራርፎ እኮ ማደር የለበትም እኮ። በጣም ነው የሚያስጠላ እኮ ከሰው ጋር ተኮራርፋችሁ ስታዩት በጣም ያስጠላል። የእውነት ነው፣ ውስጣችሁ ሰላም ነው የሚያጣ እንኳን ይህን ያክል ጊዜ ማለት ነው። ስለዚህ ሁለታችሁም አጥፍታችኋል ብዬ አስባለሁ። ሁለተኛ ነገር ደግሞ በመሀላችሁ ሰው ማስገባት አልነበረበትም። አሁን እዚህ ጋር ራሱ ሜሪ እንግዲህ ትናንትና ስታስታረቃቸው መጀመሪያ ሁለታቸውን እንግዲህ ለየብቻ ለየብቻ አድርጋ ተመልካች ላይ አብርሽን ለብቻው ብታናግረው ሩታን ለብቻ ብታናግራት መጀመሪያውኑ መልካም ነበር ብዬ አስባለሁ። እዚህ ጋር እንግዲህ ሁለቱንም በተናደደ መንገድ አገናኝታ ትፈልጋለህ ሩታንም ትፈልጊያለሽ ምናምን ነገር ነው ያለቻቸው እና ይሄ ነገር መባል አልነበረበትም። ለየብቻ ሆነው መመካከርና መጀመሪያ እንትን ማለት ለአንዳቸው ለአንዳቸው ታስፈልጋለች ምናምን የሚባል ነገር ብቻ ትክክል ነው መንገዱ ብዬ አላስብም። እኔ በዚህ መንገድ ባላቅበትም እንደዚህ ተብሎ አይጠየቅም። ሜሪ ትናንትና አጥፍተሻል። በነገራችን ላይ ብዙ ጊዜ ነው አንቺ የምታጠፊው ማለት ነው። በጣም ብዙ ጊዜ አንቺ አይሆንሽም፣ አንቺ እንደዚህ አይሆንሽም። እሷ ከመጀመሪያውን ሜሪ ሁለቱን ለማለያየት ፈልጋለች። ግን አሁን እንደገና ሲቆጫት እንደገና ውስጧን ስታስብበት ብቻ ነው መልሳ እንዲገናኙ ያደረገችው እንጂ እኮ ሙሉ ለሙሉ እኮ ፍላጎት የላትም ሁለቱ እንዲገናኙ። የእውነት ነው የምላችሁ ውስጡ ያስታውቃል። እና ብዙዎቻችሁ እንግዲህ ትዳር በእንደዚህ አይነት መልክ ባይሆን መልካም ነው ብዬ አስባለሁ። እያያችሁ ነው እንግዲህ ሚዲያ ላይ ሰው ሲደባደብ ሲጣላ ምን ሲል ሁሉ ነገር ግልጽ ነው። በውስጣችን እኮ ብዙ ነገር አለን። አንድ ቀን የምንጣለውን ነገር፣ አንድ ቀን የምናደርገውን ነገር ውጭ ላይ ሚዲያ ላይ መውጣት የለብንም ብዬ አስባለሁ። ምክንያቱም መልሰን ስለምንገናኝ በንዴት ላይ ስንሆን እኮ ብዙዎቻችን ሁላችንም ቢሆን የምንናገረውን አናቅም፣ የምናደርገውን አናቅም። ግን ደግሞ መልሰን እኮ ሲመልስልን እኮ ለምን እንደዚህ አልኩኝ ምናምን ብለን እኮ ራሳችን ይጸጥተናል ብዙ ጊዜ ገብቷችኋል አይደል? ስለዚህ ራሳችሁን ብታረጋጉ መልካም ነው ብዬ አስባለሁ። ሁሉን ነገር ሚዲያ ላይ አታውጡ። ስለዚህ አሁን እንግዲህ በወቅቱ አብርሽ ነበረ ሩታን ሲለምናት የነበረው ለረጅም ጊዜ። ግን አሁንም ቢሆን እኔ አብርሽን እውነት ለመናገር በጣም ነው የማደንቀው። በጣም ነው የሚፈራት፣ በጣም ነው የሚያከብራት። ሩታ ምንድን ነው እዚህ ጋር አልቻለችበትም። ለትዳር በእንደዚህ አይነት መንገድ አይደለም፣ አልተረጋጋችም። እሱን አላከበረችውም። ዝቅ ማለት አለባት፣ አላከበረችውም። እና በጣም ነው የሚፈራት። በቃ ውስጡ ደስተኛ አይደለም እሱ በፈለገው አልሆነችለትም። እና ይኸው ዝም ብላችሁ ያስታውቃል ማለት ነው። የእውነት ነው የምላችሁ። እኔ አብረሽ በጣም ነው ያሳዘነኝ፣ በጣም ነው ያሳዘነኝ። ወንድ ልጅ ነው። ሁላችንም ሳንዋደድ እውነት ለመናገር አንድ ቀንም አናድርም። እንኳን ይህን ያክል life ለማሳለፍ ይቅርና ሁለታቸውም ተፋቅሮ ተፈላልገው ነው። ነገር ግን ደግሞ በራሳቸው ጊዜ ነው እንግዲህ ይህን ነገር እያበላሹት። ከባድ ነው። ብዙ ብዙ ነገር ብለው ነበረ ስለ ጦርነቷ። አብርሽም ከዚህ በፊት ብዙ ነገር ተባብሎ ነበር። እንዲህ በመሀላቸው ምን ሰይጣን እንደገባባቸው አላውቅም። ሁለቱም ተለያዩ። በቃ የሆነ እነሱ ጋር በመሀላቸው የሆነ ሰይጣን ገብቷል ብዬ ነው የማስበው። በቃ ውስጣቸው እኮ ይፈላለጋሉ። ውስጣቸው መናገር የፈለጉት ነገር አለ፣ ግን ደግሞ ያገዳቸው ነገር አለ ለመታረቅ ማለት ነው። ስለዚህ የማዳም ቅመሞችዬ ማለት ነው ሁላችሁም አሁን social media ላይ የማያስተምረን ነገር የለም፣ የማያሳየን ነገር የለም፣ ሚስጥር የሚባል ነገር የለም። አሁን ቀርቷል። ወይ ጉድ ወይ ጉድ! ድሮ ጎረቤት እንዳይሰማ የሚባለው አሁን ጭራሽ በሚዲያ ለዚው መቼም የማይጠፋ ቪዲዮ ነው የሰውን ሚስጥር እየሰማን ያለ ነው። ጉድ እኮ ነው የእውነት በጣም ነው የሚገርመኝ እኔ አሁን ላይ ማለት ነው። በጣም በጣም ይገርማል። እያያችሁ ነው እንግዲህ ሰው ሲፋታም ምንም ሲዋለድ ምን ሲልም እንግዲህ social media ላይ ሁሉን የሰውን ሚስጥር እያየን እንገኛለን ማለት ነው። በነገራችን ላይ ለነገሮች ረጋ ስንል ስናስታውል ነው ለወደፊት ልንቀጥል የምንችለው። እንደዚህ በቃ እብድ እብድ እንደዚህ እንደዚህ በቃ ይሁን ይሁን ያለ ነገር እንግዲህ ይኸው ሩታና አብርሽ በአጭሩ እንግዲህ ተመልካች አይን ውስጥ ገብተው አሁን ላይ ደግሞ የራሳቸው እንግዲህ የሆነ ችግር ውስጥ ገብተዋል እንደምታዩቸው ማለት ነው። እና የሰው አይን ጥሩ አይደለም። መልካም መልካሙን ነገር ሰው አይጠላም ማለት አይደለም። ሁላችንም እንጋጫለን፣ ብዙ ሰው ይጋጫል። ግን ደግሞ ሚዲያ ላይ ባይወጣ የሆነ ባይወጣ መልካም ነው ብዬ አስባለሁ ማለት ነው። እኔ እንደውም የገርመኝ የእነሱ ነገር እኔ አንዳንዴ prank ነው ወይም ብዬም አስባለሁ። ምክንያቱም እኔ እንደዚህ አይነት ነገር አለ እንዴ? ዛሬ አብርሽ ደህና ሲሆን ሜሪ ሳትጎርሳ ትመጣለች። ሜሪ ደህና ስትሆን ደግሞ ጽጌ ሳትጎርሳ ትመጣለች። ዛሬ ደግሞ ጽጌ ደህና ስትሆን ደግሞ ሩታ ሌላ ነገር ጣጣ ውስጥ ትገባለች። የሩታን ስናይ ደግሞ በነገው ደግሞ ፍቅር ደግሞ ሌላ ነገር ውስጥ ገብታ እናያለን። ምን ጉድ ነው እየተቀያየሩ የራሳቸውን የሆነ ነገር ይዘው የሚመጡ? እኔ ይህ ፊልም ምንም ሊገባኝም አልቻለም። እግዚአብሔርን እኔም እውነት ነው ወይስ ፊልም ነው? እኔ ምንም አልገባኝም። እየተመካከሩ ይህን ነገር የሚያደርጉት ነው የሚመስለኝ እንጂ እኔ ይህ እውነት ነው ብዬ መቀበልም በጣም ነው የከበደኝ ማለት ነው። እውነት ነው የምላችሁ ግን የውሸት ነው እንዳልል ደግሞ የአብርሽን እዩት ምስኪን እንዴት እንዳዘነ፣ ሩታንም እንደዚሁ በጣም ነው የከፋት፣ በጣም ነው ያሳዘነች ማለት ነው። በዛ ላይ ደግሞ የሁሉ ሰው በአብዛኛው ሰው እሷ ነው የሚቻቻት፣ ሰው የሚወዳትን ያክል ደግሞ አሁን ላይ ብዙ ሰው በጣም እንትን እያላት ይገኛል በ comment ምናምን እና በጣም አሳዝነኛል። ሴት ነኝ ምን እንደሚገጥመኝ አላውቅም። ግን የፈለገ ነገር ይሁን የፈለገ ነገር ይሁን ባሌን ግን በሌላ ወንድ ግን አላስመተውም። የፈለገ ነገር ይሁን ግን እኔ ባሌን በጥፊ አልመጣም። ይሄ እንግዲህ የፈለገ ነገር ቢሆን ተናድጄ ምን ብዬ እኔ በነገራችን ፊት አለቅሳለሁ እንጂ ይሄን ያክል ብዙ ጊዜ አልናገርም፣ ራሱ አላወራም። ግን በጣም ነው የማለቅሰው፣ ዝም ነው የምለው እና የፈለገ ነገር ብጣላም ደግሞ ወንድ ቤት ተከትዬ አላድርም። ይሄ የሩታ ጥፋት ነው፣ መሆንም የለበትም። ቤተሰቦችሽ ጋር መሄድ ነበረብሽ። ይሄ በጣም ትልቅ ጥፋት ነው ማለት ነው፣ የሩታ ትልቋ ጥፋት። ሁለተኛ ነገር ደግሞ ይህን ነገር ያረዘመችው እራሷ ሩታ ነች። አብርሽ ረጅም ጊዜ ሊያናግራት